በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እግዚአብሔር አምላክ በቸርነቱ ጠብቆ ለሰሙነ ሕማማቱ ያደረሰን ያለ ድካም ያለ ሕማም ሰሙነ ሕማማቱን አሳልፎ ለብርሃነ ትንሣኤው እንዲያደርሰን የአምላካችን ፈቃድ ይሁንልን። እንግዲህ ሰሙነ ሕማማት ውስጥ ነው ያለነው። በሰሙነ ሕማማት ለተሰኞ ምን እንደተከናወነ ቤተክርስቲያንም ምን እንደምታስተምር አጠር አድርገን አካፍለናቸዋል። ዛሬ ደግሞ እንደ እግዚአብሔር መልካም ፈቃድ ዕለተ ማክሰኞ ምን ተከናወነ የሚለውን ወደ እናንተ እናደርሳለን። እግዚአብሔር አምላክ ለአባቶቻችን ምስጢርን የገለጠ ለእኔ ተናጋሪ አንደበት ለእናንተም አስተዋይ ልቦና ለሁላችንም ያድለን። እንግዲህ ይሄ ሳምንት የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማም የምናስብበት በመሆኑ አብዝተን የምንጸልይበት የምንሰግድበት፣ አስቀድመን እንደተማማርነው እግዚአብሔር በረዳን መጠን ደግሞ በቀን አንድ ጊዜ ብቻ ምግብ በመመገብ የምናስብበት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ድህነት የተቀበለው መከራ ከኛ ከአእምሮ በላይ ነው። ምንም ብናደርግ ያንን ውለታ የምንመልስበት አቅም የለንም። ግን በተሰጠን አቅም እንድናስታውሰው ያስፈልጋል። ከዚህ የተነሳ ዕለተ ማክሰኞ በአራቱም ወንጌላት ጌታችን መድኃኒታችን ኢየሱስ ክርስቶስ የሰራውን የከወነውን ተጽፎ እናገኘዋለን። በማቴዎስ ወንጌል በምዕራፍ 21 ቁጥር 28 ላይ፣ በማርቆስ ወንጌል ምዕራፍ 12 ቁጥር 12 ላይ፣ በሉቃስ ወንጌል ምዕራፍ 20 ቁጥር 9 ላይ የሚገኙ የመጽሐፍ ቅዱስ ክፍሎች ዕለተ ማክሰኞ የሚነገሩ ትምህርቶችን ይዟል። በዚህ ዕለት ጌታችን በቤተ ክርስቲያን ረጅም ትምህርት ስላስተማረ ዕለቱ የትምህርት ቀን፣ የትምህርት ዕለት ይባላል። ክርስቲያን የሆነ ሁሉ ከስጋዊ ነገር ርቆ በዚህ ሰሞን የሃይማኖት ትምህርት ሲማር ሲጠይቅ መሰንበቱ መጽሐፋዊ ሥርዓት ነው። በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሥልጣኑ ተጠይቋል። ጠያቂዎቹ ደግሞ የካህናት አለቆችና የሕዝብ አለቆች ሲሆኑ ጥያቄውም በምን ሥልጣን እነዚህን ታደርጋለህ? ይህንስ ሥልጣን የሰጠህ ማን ነው? የሚል ነው። ይኸውም ጌታችን ሲያደርጋቸው የነበሩ ታምራትና ድንቅ ድንቅ ሥራዎች የካህናት አለቆችን ስላስቀኗቸው ጌታችንን ከሮማ መንግሥት ባለሥልጣናት ጋር ለማጋጨት የቀየሱት ስልት ነው። ጌታችን በቤተ መቅደስ የነበሩትን ነጋዴዎችን አባሯል። መደባቸውን ገልብጧል። ነጋዴን ማባረርና መደብን ማስለቀቅ መንግስታዊ ሥራ ነው። ጌታችን በራሴ ሥልጣን ቢላቸው ጸረ መንግስት አቋም አለው በማለት ከሮማ መንግስት ዘንድ ለማሳጣት ነበር እቅዳቸው። ጌታችን ግን የፈሪሳውያንን ጠማማ ሐሳብ ስለሚያውቅ የዮሐንስ ጥምቀት ከየት ነው? ከሰማይ ነው ወይስ ከምድር? ሲል ጠየቃቸው። ጌታችን ፈሪሳውያን ላቀረቡለት ጥያቄ ቀጥተኛ ምላሽ አልሰጠም። ምክንያቱም ጥያቄው ለከሳሾቹ ዓላማ መሳካት አመቺ ሁኔታን ስለሚፈጥር ጥያቄውን በጥያቄ መልሶላቸዋል። እነርሱም ከሰማይ ነው ቢሉት ለምን አላመናችሁበትም እንዳይላቸው፣ ከሰው ነው ቢሉት ደግሞ ሕዝቡ ዮሐንስን እንደ አባት ይፈሩት እንደ መምህር ያከብሩት ነበርና ሕዝቡ እንዳይጣሏቸው ስለፈሩ ከወዴት እንደሆነ አናውቅም ብለው መለሱለት። እርሱም እኔም በማን ሥልጣን እነዚህን እንደማደርግ አልነግራችሁም አላቸው። ይህንን ጥያቄ መጠየቃቸውም እርሱ የሚያደርጋቸውን ተግባራት ሁሉ በራሱ ሥልጣን እንዲያደርግ አጥተውት አልነበረም። ልቦናቸው በክፋትና በጥርጥር ስለተሞላ ነበር እንጂ። ዛሬም ቢሆን መልካም ሥራን በሠራን ጊዜ ከልዩ ልዩ ወገኖች የሚመጡ ፈተናዎች ለመልካም ሥራችን እንቅፋት ሊሆኑ እንደሚችሉ መገንዘብ አለብን። ብዙ ወገኖች ለቅን ሐሳባችን ለምን ሰዎች ክፉ ነገር ይመልሱልናል በማለት ሲጠይቁ ይሰማል።
ለቅን ሐሳባችን ከዓለም ዘንድ ተቃራኒ ነገር እንደሚጠብቀን ለመረዳት ዓለም የሚወደው የገዛ ወገኑን ነው የሚለውን የጌታችንን ትምህርት ልብ ማለት ያስፈልጋል። በዘመናችን አሳልፈው ሊሰጡን የሚፈልጉ ሰዎች ፈታኝ ጥያቄ እንደሚያቀርቡልንም ከወዲሁ ልንገነዘብ ያስፈልጋል። እንግዲህ ቤተ ክርስቲያን በሰሙነ ሕማም በዕለተ ማክሰኞ ይህንን የመጽሐፍ ቅዱስ ክፍል መነሻ በማድረግ በስፋትና በጥልቀት ታስተምራለች። እንዲሁም ደግሞ እኛ በተሰጠን ጸጋ ደፋ ቀና ብለን አምላካችንን ለማገልገል ሕግና ስርዓቱን ለመጠበቅ መንፈሳዊነታችንን በተግባር ለመግለጥ የምንታትረውን በዚህ መነሻነት በዚህ ምሳሌነት እያስተማረች ታተጋናለች። እንድንጸና እንድንተጋ ትመክረናለች። በክርስትና ውስጥ ክርስቲያን ሆኖ ለመገኘት መልካም ፍሬ አፍርቶ ለመገኘት ሁሉ ነገር የተደላደለ አይሆንም ወገኖቼ። ጌታችንን እንዲህ ብለው ከፈተኑት፣ ጌታችንም በትምህርቱ ዓለም የሚወደው የገዛ ወገኑን ነው ብሎ ካስተማረን ከዓለም ምን እንጠብቃለን? ዓለም የራሱ የሆነውን ነው የሚወደው። እኛ ደግሞ በዓለም ውስጥ የምንኖር ነገር ግን ሰማያውያን የሆንን ሀገራችን በሰማይ የሆነ በመሆኑ ሁልጊዜ በክርስትና ጉዟችን ውስጥ እንደዚህ አይነት ፈታኝ ጥያቄዎች፣ እንደዚህ አይነት ክሶች፣ እንደዚህ አይነት ተቃውሞች በየዕለቱ እናስተናግዳለን። ከዚህ የመጽሐፍ ቅዱስ ክፍል ቤተ ክርስቲያን ከምታስተምረው ተምረን ለሚገጥመን ፈታኝ ጥያቄዎች ብልህ በመሆን ጥያቄዎችን እያለፍን ክርስትናችንን አጽንተን መቆየት፣ በዕለተ ሰኞ እንደተማርነው ቅጠል ብቻ እንዳንሆን ፍሬ እንዲገኝብን መትጋት አለብን። ይሄ በሰሙነ ሕማም ዕለተ ማክሰኞ ምን ተከናወነ ብለን ስንማማር የምናገኘው ታሪክ ነው። ስለዚህ የሰሙነ ሕማም ዕለተ ማክሰኞ የትምህርት ቀን፣ የጥያቄ ቀን ይባላል ማለት ነው። ዛሬ ለመማር ብዙዎቻችን ሰነፎች ነን። ነገረ ቤተ ክርስቲያንን፣ ሃይማኖታችንን፣ ስርዓቷን፣ ትውፊቷን ለማወቅ ለመማር አብዛኞቻችን ሰነፎች ነን። በይሆናል ነው ሁሉን ነገር የምናደርግ። እንደዛ እንዳይሆን መጠየቅ መቻል አለብን። መማር መቻል አለብን። ስንቶቻችን ነን በማይመች ሁኔታ ውስጥም ቢሆን መንፈሳዊ ሕይወታችንን የተሻለ ለማድረግ የምንማር? በተለይ በአሁኑ ዘመን ቤተ ክርስቲያናችን በየአድባራቱና በየገዳማቱ ያሉትን የሰንበት ትምህርት ቤቶች ከሕፃናት እስከ አዋቂ ድረስ በምድብ ትምህርት ወይንም ኮርስ በምንለው ሁሉም እንዲማር መዋቅሩ የተዘረጋ ቢሆንም ትኩረት ሰጥታ መመሪያ ሰጥታ በየሰንበት ትምህርት ቤቱ ይሄ እየተተገበረ ነው ያለው። ስንቶቻችን ይህንን እየተከታተልን ያለ ነው? እየተማርን ነው ያለ ነው? በቅዳሜና በእሁድ ክፍለ ጊዜ በየአድባራቱና በየገዳማቱ ይሄ በትጋት እየተሰጠ ነው ያለውና መማር መቻል አለብን። መማር ወገኖቼ፣ የዘመኑን ማለቅ በእኩለ ጾም በደብረ ዘይት ላይ ከዚህ በፊት በስፋት ተማምረናል። ስለዚህ ምን እንላለን? በመጨረሻ ጌታችን ሲመጣም እኮ ጥያቄ ነው የሚጠይቀው፣ ጥያቄ ነው የሚጠይቀን። ስለዚህ መልስ ሊኖረን ያስፈልጋል። የት ነበርክ? ምን ሰራህ? የት ነበርሽ? ምን ሰራሽ? ይህ ነው የሚቀርብልን ጥያቄ። ስለዚህ ከወቀሳ ለመዳን እናንተ እርጉማን የሚለውን ቃል እንዳንሰማ ይህችን የሰሙነ ሕማም ዕለተ ማክሰኞ መነሻ አድርገን የትምህርት ቀን የጥያቄ ቀን ስለተባለ እኛም በሕይወታችን ውስጥ ብዙ የማናቃቸው ስለ ሃይማኖታችን ስለ ክርስትናችን ስላለ ጠይቀን ተምረን እግዚአብሔር በረዳን መጠን ሙሉ ክርስቲያን ሆነን ፍሬ የሚገኝብን ሆነን መንግስቱንና ጽድቁን እንድንወርስ የእግዚአብሔር ፈቃድ ይሁንልን። የእመቤታችን አማላጅነቷ የቅዱሳን በረከት ከሁላችንም ጋር ይሁን። ያስተማረን የመከረን የአባቶቻችን አምላክ ክብርና ምስጋና ለእርሱ ይሁን። ምናልባት ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ሁልጊዜ የምንለቀው ወደ እናንተ እንዲደርሳችሁ ይሁን። ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረግ ለእኛ ስለሚያተጋን ይህንኑ በማድረግ አብራችሁን እንድታገለግሉ በእግዚአብሔር ስም እንጠይቃለን። ወስብሐት ለእግዚአብሔር። ይቆየን።